በመጪው ዓመት በክልሉ ውስጥ ታጥቆ የሚንቀሳቀስ አካል እንዳይኖር አደርጋለሁ ሲል የኦሮሚያ ክልላዊ መንግስት አስታወቀ። ከመንግስት ውጪ በህገወጥ መንገድ በኦሮሚያ ክልል ውስጥ የሚንቀሳቀስ አካል እንዳይኖር ይደረጋል ሲሉ የክልሉ መንግስት ቃል አቀባይ አቶ አድማሱ ዳምጠው ተናግረዋል። አቶ አድማሱ ይህን ያሉት ክልሉን የሚያስተዳድረው የኦሮሞ ዲሞክራቲክ ፓርቲና የክልሉ መንግስት በመጪው አዲስ የስራ ዘመን ላይ ትኩረት አድርገው የሚሰሩባቸውን ቁልፍ ጉዳዮች ዙሪያ ለጋዜጠኞችና ለሚዲያ አካላት ዛሬ መግለጫ በሰጡበት ወቅት ነው። ቁጥራቸውና የታጠቁት መሳሪያ በውል የማይታወቅ የኦሮሞ ነጻነት ግንባር ወይንም ኦነግ ኃይሎች በምዕራብና ደቡብ ኦሮሚያ እንደሚንቀሳቀሱ ይታወቃል። ከዚህ ቀደም ኦነግ ታጣቂ ኃይሎቹን እንደማያውቃቸው አሳውቆ ታጣቂዎቹም ከፓርቲው አካል ጋር ግንኙነት እንደሌላቸው ይፋ አድርጓል። በምዕራብ ኦሮሚያ የሚንቀሳቀሰው ኃይል የጦር መሪ የሆነው ኩምሳ ድሪባ ወይንም መሮ በምዕራቡ ክፍል የሚገኘው ኃይል የትጥቅ ትግል ማድረጉን እንደሚቀጥል በተደጋጋሚ ከቢቢሲ አማርኛው ጋር ባደረገው ቆይታ መግለጹ የሚታወስ ሲሆን፣ የኦነግ ሊቀመንበር አቶ ዳውድ ኢብሳ በበኩላቸው ኦነግ ታጥቆ የሚንቀሳቀስ የጦር ኃይል አይኖረውም ሲሉ ተናግረው ነበር። አቶ አድማሱ በመጪው ዓመት ሰላምና ጸጥታ ማስከበር ዋነኛ የመንግስት ትኩረት መሆኑንና ሕግ የሚተላለፍ ማንኛውም አካልን ለሕግ እንደሚያቀርቡ፣ ኦሮሚያ ሕግን ተላልፎ መኖር የሚቻልበት ክልል አለመሆኑን በመጪው ዓመት እናስመሰክራለን በማለት ቃል ገብተዋል። የተቃዋሚ ፓርቲ አባላት በክልሉ ውስጥ ለእስር እየተዳረጉ ነው ተብሎ ለቀረበላቸው ጥያቄ አቶ አድማሱ ሲመልሱ ከዚህ በፊት ሲከናወኑ የቆዩት ሕግን የማስከበር ስራዎች ናቸው ሲሉ መልሰዋል። በቀጣዩ ዓመት የሚካሄደውን ምርጫ በተመለከተ የክልሉ መንግስትም ሆነ ክልሉን የሚያስተዳድረው ፓርቲ ምርጫው ጊዜውን ጠብቆ እንዲካሄድ ፍላጎት እንዳላቸውና ምርጫው ዲሞክራሲያዊ በሆነ መልኩ ያለ ጸጥታ ችግር እንዲካሄድ ስራዎች እንደሚከናወኑ ገልጸዋል። አቶ አድማሱ አክለውም በቀን ለ8 ሰዓት ብቻ በመስራት የህዝብን ፍላጎት ማሟላት ስለማይቻል የመንግስት ሰራተኞች በሳምንት ለተጨማሪ 5 ሰዓታት ለመስራት ዝግጁ መሆናቸውን ተናግረዋል። እንደ ቃል አቀባዩ ከሆነ በሳምንት ለተጨማሪ 5 ሰዓት የመስራት ፍላጎቱ የመነጨው ከክልሉ የመንግስት ሰራተኞች ነው። የኮንትሮባንድ ንግድ፣ ግብርና፣ ትምህርት እንዲሁም የጤና ጉዳዮች በቀጣይነት ትኩረት የሚሰጣቸው መሆኑንም ቃል አቀባዩ አመልክተዋል።